የኢፌዴሪ መከላከያ ሰራዊት የሁሉም ኢትዮጵያዊ ጠባቂ በመሆኑ ሀገራዊና ሕዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ እንደሚገኝ አስታወቀ። መከላከያ ሰራዊት በዛሬው ዕለት ባወጣው መግለጫ እንደገለጸው አሸባሪው ህወሓት የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱ እኔ እየመራሁ የማልዘርፋት ሀገር ትፍረስ እኩይ ተግባሩና ጸረ ህዝብ ባህሪው አንጻር የሚጠበቅ ነው። በተቃራኒው እኛ ግን የመላው 120 ሚሊዮን በላይ ኢትዮጵያውያን ደህንነት የመጠበቅ ኃላፊነት ተቀብለን የምንፈጽም ህዝባዊና ፕሮፌሽናል ብሔራዊ ኃይል ስለሆንን መላውን ህዝባችንና የትግራይን ጨቅላ ህጻናት ከከንቱ እልቂት የመታደግ ሞራላዊና ህጋዊ ግዴታ አለብን ያለው። ስለሆነም መከላከያ ሰራዊት ህግን ተከትሎ ወገኑን ከሰቆቃና እልቂት ለመታደግ አስፈላጊውን ሁሉ መስዋዕትነት በጀግንነት በመክፈል የኢትዮጵያን የግዛት አንድነትና ብሔራዊ ጥቅም ያስከብራልም ብሏል በመግለጫው። ስለሆነም የመከላከያ ሰራዊት ህዝባችንን ከዚህ አረመኔ ቡድን ቀንበር ለማላቀቅና ከከንቱ ጭፍጨፋ ለማዳን ህዝባችንና ለሀገራችን ይጠቅማል የተባለውን ሁሉ በመስዋዕትነታችን እውን ለማድረግ በከፍተኛ ብቃትና የላቀ ዝግጁነት ደረጃ ላይ እንደሚገኝም አስታውቋል። ዛሬም ሆነ እስከ ወዲያኛው የኢትዮጵያን ክብርና ጥቅም ለመጉዳት የሚደረግ ከሰማይ በታች ያለ ፈተና ሁሉ እንደማይፈትነን ታውቃላችሁ፣ ታምኑናላችሁም። ለኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ደህንነት፣ የግዛት አንድነትና ለሀገር መንግስቱ ቀጣይነት በመቆም የምንከፍለው መስዋዕትነት ክብርና ኩራታችን ነው ብሏል መከላከያ ሰራዊት በመግለጫው።